አሰፋፈሩ እንዴት ነው? የአማራ ልዩ ኃይል አሰፋፈሩ ጎንደር ነው? የአማራ ልዩ ጎንደር ላይ ብዙ የታጠቀ የአማራ ህዝብ አለ። ራሱን defend ማድረግ ይችላል። ሸዋ ላይ ያለው ካምፕ አለ፣ ልዩ ኃይል አለ። አብዛኛው 63 65% የአዲስ አበባ ህዝብ አማራ ነው አይደለ? አማራውን ሊጠብቀው የሚችለው የልዩ ኃይል አሰፋፈር ነው። ልዩ ኃይላችን አሰፋፈር የት ነው ያለው? ጎጃም ወይስ ጎንደር ነው ያለው? ነገ ለሚቃጣብን ጥቃት ምን አይነት አጸፋዊ ምላሽ ለመመለስ የተዘጋጀ ልዩ ኃይል አለ? That's the question። አንድና አንድ ልናገር የምፈልገው ወጣቱን የጎንደር ይሁን የወሎ ይሁን የጎጃም የአማራውን ህዝብ ወጣት ወደ ልዩ ኃይል በማስገባት ጠንካራ የሆነ ልዩ ኃይል እንዲቋቋም ነው የምንፈልገው።
ግን የወሰድከው action የምትፈልገውን ውጤት አላመጣልም። እነዚህን አሁን ማንሳት እኔን እዚህ መድረክ ላይ እያነሳ ያለውን ጥያቄዎች እዛ ላይ መጠየቅ አልቻልክም።
No, you are right። አንድ ነገር ልንገርህ ማለት እያንዳንዱ የአማራን ህዝብ እጠይቃለሁ ስለ I'm sorry ልመልስልህ። እያንዳንዱ የአማራ ህዝብ እዛ ጋር ከነበረው 1000 50ው ነው ብሶት ያለበት።
ይቅርታ፣ ምንም መሰረት አድርገህ ነው እንደዛ የምትለው?
የሚጠየቀው ጥያቄና እነሱ challenge ማድረግ የሚችሉበት system ገባካ? እዚህ ሀገር አብይ የመጣ ጊዜ ሚኒሶታ ላይ የኦሮሞ ልጆች አብይን ይቅርታ አስብለውታል። አላስብለውትም? Challenge የሚያደርጓቸው ሰዎች ነው የጠፉት። Challenge ማድረግ no, no, stop right now, we have to stop። ልዩ ኃይላችን አሰፋፈር እንደዚህ ነው የሚሆን ያለበት። መሬታችንን ከዚህ በኋላ መቀበል የምንችለው በሰላምና በፍቅር አይደለም። የወልቃይት ምድር፣ የራያ ምድር፣ የመተከል ምድር ከዚህ በኋላ በ political ውሳኔ በ government ወይም በህገ መንግስቱ መመለስ አይችልም። ሊመለስ የሚችለው አንድና አንድ አማራ በእውቀቱም በትውልዱም የሚያውቀው ነፍጥ ነው። በነፍጥ ነው ማስመለስ የሚችለው። That's my reality።
መድን፣ እድሉን አግኝተህ ቢሆን ኖሮ ልትጠይቃቸው የነበሩ ጥያቄዎች ምን እንደሆኑ ባጭሩ እናንሳና ይህንን ውይይታችንን እንቋጫለን።
Okay፣ ትንሽ እንትን ብያለሁ መሰለህ። I'm sorry። ልጠይቀው የነበረው አንዳንድ ጥያቄዎች እነገዱ ወይም እዛ ጋር ያሉት ሰዎች ከደሙ ንጹህ ነኝ ብለው ያስባሉ ወይ? በዚህ እድሜው እዛ ላይ የምናያቸው ሰዎች እድሜያቸው minimum 45 50 የሚሆኑ ናቸው ለግምት። በዚህ 27 ዓመት ለተደረገው የአማራ ጭፍጨፋ፣ የአማራ ግድያ፣ የአማራ ማፈናቀል ላይ ኃላፊነቱን የሚወስደው ብአዴን እንደ ብአዴን፣ ህወሓት እንደ ህወሓት፣ ኢህአዴግ እነዚህ ድርጅቶች ናቸው። Mostly ብአዴን ነው አሁን የመጣው። እነዚህ ልንጠይቅ የምንፈልገው ብአዴን ነው። ህወሓት ከኛ ጋር ንግግር የለውም። ከኛ ሊያናግረን የሚፈልገው በሌላ መንገድ ነው። ህወሓት ግን፣ ብአዴን ግን ያው አማራነትንም ብለው ስለሚመጡ ልንጠይቃቸው የምንችለው በጥያቄና መልስ ነው። አንደኛ አሁን ከዚህ በኋላ የጂኦፖለቲካው የአማራ የጂኦፖለቲካል አማራ ፖለቲካውን ማየት ያለበት ከዚህ በኋላ ከኦሮሞ ጋር ወይ ከሶማሌ ጋር ወይ ከትግራይ ጋር አይደለም። የአማራ geopolitical ከዚህ በኋላ የሚሆነው ከምስራቅ አፍሪካና ከአረቡ ክልል ጋር ነው የሚሆነው ማለት ነው። ህገ መንግስቱ ምን ይላል መሰለ? የራስን ሀብት በራስ መወሰን ትችላለህ። የራስን ሀብት በራስ ማስተዳደር መብት አለህ። ለምንድን ነው አባይ ውሃ ከየት ነው የሚፈሰው? ከአማራ ክልል ይመስለኛል። መነሻው አማራ ክልል ነው። ግድቡ የሚሰራው መተከል ላይ ነው። ቤኒሻንጉል፣ የድሮ የጎጃም ቤኒሻንጉል አብዛኛው 80% የሚሄደው power ውሃው የሚሄደው ከዛ ምድር ነው። ያን ውሃ የማልማት ወይም በዛ ውሃ የመወሰን መብት ያለው ፌዴራሉ ነው፣ ፌዴራል መንግስቱ ነው ወይስ ክልሉ ነው? That's my question። ሁለተኛው ሌላ ጥያቄ የልዩ ኃይላችን አሰፋፈርና የልዩ ኃይላችን አቅም፣ ወታደራዊ አቅሙ፣ የአማራ ወታደራዊ አቅም እና የአሰፋፈሩ ጂኦፖለቲካው የ geographical አቀማመጡ ምንን ያማከለ ነው? ሶስተኛ አማራ በየክልሉ የተለያየ ክልል ላይ ተበትኖ ይኖራል። እዛ ተበትኖ የሚኖርበት area ላይ የአማራ ልዩ ኃይሎች ከክልሉ ልዩ ኃይሎች ጋር ተጸጋብረው የሚሰሩበት ስራ ይሰራል ወይ? የመጨረሻው ጥያቄ የአማራን ህዝብ ምንም ፖለቲካ ምናምን አለም የአማራን ህዝብ ለማስታጠቅ አስበዋል ወይስ አላሰቡም? ምክንያቱም አሁን ከፊታችን።